መርማሪው በፖሊስ ቁጥጥር ስር ዋለ። ሮማን ደግሞ በስተመጨረሻ ትክክል አለመሆኗን እየተጸጸተች እያለቀሰች የሰራችውን ወንጀል ሁሉ ተናዘዘች። ብሌን ልጇን ለካ ልጄ አንቺ እውነት ነበር የምትኝ ሁሉ እኔ በተሳሳተ መንገድ ነበር እየሄድክ ያለሁት ታውሬ ነበር ይቅርበኝ እያለች እያለቀሰች የሰራችውን ወንጀል ሁሉ ተናዘዘች። በስተመጨረሻም እስር ቤት ከመርማሪው ፖሊስ ጋር አብረው ወደ እስር ቤት ወረዱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበልኝ። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። የጽናት ድራማ እንደቀጠለ ነው። እንግዲህ ባለፈው ጽናት የእናቷን ስራና የእናቷን ወንጀል አታውቅም ነበር። ማናት ብሌን ማለት ነው። ብሌን እንግዲህ በጽናትና በአባቷ በግርምሽ ላይ የምታሰረውን ሴራ ከመርማሪው ጋር ሆና አታውቅም ነበር። መርማሪው እንግዲህ እንደ ስራነቱ ከሷ ጋር ከሷ ጎን ሆኖ መረጃዎችን እየሰበሰበ በሀቅ መንገድ ጥፋተኛውን ሰው ለመያዝ የሚሰራ ነበር የመሰላት ብሌን ማለት ነው። እናም ብሌን እንግዲህ ከጽናት ጋር ያላትን ቅርብነት በእናቷ ምክንያት አታው ነበር። እሱም ደግሞ እንግዲህ እናትሽ ከመርማሪ ጋር ሆና የኔን አባት ለማሳሰር እየሰራች ነው ብላ ለመናገር ትንሽ ይከብዳል፣ አታምናት። ምክንያቱም ብሌን ደግሞ እናቷ ናት እዚህ ጋ ማለት ነው እና ከእናት በላይ ደግሞ ምንም የለም እና ጽናት እንግዲህ ያደረገችው ሁሉም አባቷን ቢሆኑ በራሷ ጊዜ የእናቷን ሴራ ወይም ወንጀል ተወቅ ነበር ያሉት። በራሷም ጊዜ እንግዲህ ከመርማሪው ሀሺሽ ሲሰጥ ከሹፌሩ ጋር በተያዘው ቪዲዮ ጅማሬ እንግዲህ መርማሪው ጋር ክትትል እያደረገች ራሷ ደርሳበታለች ማለት ነው። በስተመጨረሻም ሰለሞንና ጽናትን የሚያስፈታቻቸው እሷ ነበረች። በያዘችው ቪዲዮ እያስፈራራ መርማሪው ማለት ነው። እንግዲህ መርማሪውና እናቲቱ ለመጨረሻ ጊዜ እየተገናኙ ሴራውን የሚጠነሱበትና የሚወያዩበት ቦታ ብሌን ድንገት ደርሳባቸው ምን እየሰራችሁ ነው ብላ እንግዲህ ለመጨረሻ ጊዜ አግኝታቸው ነበር ባለፈው። ከዚያም በኋላ መርማሪው እንግዲህ ብሌንን እማታለሁ እያለ እየተጋበዘ ነበር እናቷ ፊት ማለት ነው። ከዚያም እንግዲህ እናቲቱን ልጅሽን ካልያሻት እስር ቤት መታሰሪ ነው፣ ስለዚህ ልጅሽን ወይ ገላታለሁ ወይ ትይዣለሽ እያለ ያስፈራራት ነበር። በስተመጨረሻም ጽናትና አባቷ እንግዲህ
ጽናትና ብሌን ሐኪም ቤት ሄደው የሮማን ውጤት ሊያመጡ ተመካከሩ። ጽናት እንግዲህ ለብዙ ጊዜ የሮማንን ሐኪም ለማግኘት ወይም ደግሞ ሆስፒታል ለማግኘት ታግላ ነበር፣ አላወቀችውም። ብሌን ግን አውቀዋለሁ ስትላት እስኪ ሄደን የእናትሽን ውጤት እንየው ብላ እሺ እስማማለሁ እንሂድና እስኪ እንየው እያለች ተባብለው ከጽናት ጋር ተያይዘው ሄዱ። እዚህ መሀል ከመርማሪው ጋር ተለይተው ወደ ቤት ስትመጣ ጥሩ አልነበረችም ሮማንና በጣም የማልቀስ ነገር እና በጣም ከፍቷት ነበር። ምን ሆነሽ ነው ስትላት ብሌን አይ ምንም አልሆንኩም ሂዱ የምትሄዱበት ብላ ስትላቸው እኔማ እንደዚህ ሆነሽ ትቼሽ አልሄድም የሆንሽው ነገር አለሽ እንዴ ብላት ነበር። ከዛ አይ ምንም አልሆንኩም በቃ ልረፍ ብላ ሄደች ማለት ነው። ሲሄዱ ግን መርማሪው ወደ ቤት ተከትሏት ገብቶ ነበር። ሮማን ማን ነው ምንድነው የገባው? ብር አምጪ ነበር ያላት። ብር አምጪ ወደ ሌላ ሀገር ሄጄ የምኖርበት ብር አምጪ አልታሰርም አመልጣለሁ ነበር ያላት። ብር ደግሞ እሷ የለኝም እያለችው ነበር። ብር ምንም የለኝም ወይም ደግሞ ቀን ስጠኝ እያለችው ነበር። ቀን የለኝም እየተከታተሉኝ ነው ብሎ ብር አምጪ ብሎ ሲያስጨንቃት እሷም ደግሞ የለኝም ስትለው እንግዲህ እሷን ራሷን ስታለች ማለት ነው። ምክንያቱም ያው ያስጨንቃት እንትን ብለዋል አለቅሽም እያለ አስፈራርቷታል ማለት ነው። እሷ ላይ ጉዳት ያደረሰ መስሎት እንግዲህ እሱ ሲሄድ ከሄደ በኋላ ያው በቁጥጥር ስር ውሏል ማለት ነው ፖሊሱ ወይም መርማሪው። እንግዲህ ብሌን ደግሞ ከጽናት ጋር ስትሄድ ሆስፒታል መሄድ አልቻለችም። እናት የሆነ ነገር እንደሆነች እየተሰማኝ ነው፣ ሂጂና አንቺ የሐኪም ውጤቱን አምጪ እኔ ደግሞ ወደ ቤት ልመለስ እናቴ ጋር ብላ ቤት ስትመለስ ብሌን ግን እናቷ ወርቃ ራሷን ስታ ነበር ያገኘቻት። ከዚያም እንግዲህ ወደ ሆስፒታል ወሰዷት ማለት ነው። ጽናትም ሄዳ ሐኪም ቤት እንግዲህ የሮማን ውጤት ደስ እያላት አመጣች፣ ትክክለኛውን ውጤት ማለት ነው። ያን ይዘ እንግዲህ ከአባቷ ጋር ነበር የሄደችው። ከአባቷ ጋር እንግዲህ ስትሄድ ያንን ውጤት አገኘው ስትል በጣም ነበር በደስታ ፍንድቅድቅ ያሉት ማለት ነው። ምክንያቱም አባቷ ነጻ የሚወጣበት ነገር ነበር። እንግዲህ አባቷ የሚፈለገው ፖሊስ ሮማንን የአእምሮ ችግር አድርሰባታል ተብሎ ሊታሰር ነበር። እሷ ግን ምንም ነገር ፈጥራ ነው ያደረገችው ያንን ነገር ማለት ነው። የአእምሮ ችግርም የለባትም፣ ጤነኛ ናት። ፈጥራም እንደሆነ ያደረገችው ሁሉን ነገር ስታረግ አውቃ እንደሆነ ለልጇ ተናዛለች ማለት ነው ለብሌን። ከዚያም በኋላ እንግዲህ ጽናትና አባቷ በጣም በደስታ ሲጫወቱ እዙ መሀል ስልክ ተደወለ። ስልክ የተደወለው ግን የብሌን እናት ራሷን ስታ ሆስፒታል እንደገባች ነበር ሮማን ማለት ነው። ያው እንግዲህ ሆስፒታል መጥተው ጽናት እያጽናኗት ወደ ቤቷ ይዘዋት መጡ። ወደ ቤቷ ይዘዋት ከመጡ በኋላ ግን ሮማን ሌላ ሰው ነበር የሆነችው። ያ ማለት በሰራችው ወንጀል እያለቀሰች ብሌንን ይቅርታ እያለች እየተናዘዘች ነበር። የሰራችው ነገር ሁሉ ውሸት እንደሆነና አንቺ ትክክል ነበርሽ ልጄ፣ እኔ ታውሬ ነው እያለች እንግዲህ ስትናዘዝ ቆይታለች ማለት ነው። ግን ይሄን ነገር በቃ ተቋቁማ መስማት አልፈለገችም ወይም አልቻለችም ብሌን ማለት ነው። ብሌን ትክክለኛ ታማናት የአእምሮ ችግር አግኝቷታል ብላ እንግዲህ ከምትወዳት እህቷ ከጽናት ጋር እና ከአባቷ ከግርምሽ ጋር በጣም እንግዲህ ወደ ጥላቻ ዞራለች ማለት ነው። እና ብዙ ነገር ተዳርሰዋል። ይሄን ነገር ደግሞ ውሸት ሆኖ ስታገኘው የገዛ እናቷ እንግዲህ በጣም ከባድ ነው። አንድ እናት የማይጠበቅ ነገር ነው። የዚህን ያክል ለጥቅም ብሎ ሰውን ማበጣበጥና የአእምሮ ችግረኛ ነኝ ህመምተኛ ነኝ ተብሎ ዝክን ያክል ራስን ማድረግ ከባድ ነው እና በጣም አዝናለች ብሌን ማለት ነው። ከዚያም እንግዲህ ያንን ነገር ጽናት ደግሞ ሮማን አትታሰርም እያለች ለአባቷ ስትል አባቷ ደግሞ አይ ተምራ መውጣት አለባት፣ ይሄ ቅጣቷ በዚህ መብቃት አለበት፣ ይሄ ሴራ መስራቷ በሰው ላይ ስንት ሰው አሰቃየች፣ አልምራትም ብሌን የሆነችው ትሁን እንጂ አልምራትም መታሰር አለባት ብሎ ወስኗል። ብሌንም እንግዲህ እናቴ ትታሰር እባክሽ ያሁኑን ያሁን ማሪኝ እያለች እግሯ ስር ወድቃ እየለመነች ጽናትን ነበር። ነገር ግን አባቴ ነው የሚወስነው፣ አባቴ ከወሰነ ወሰነው እኔ አያገባኝም ብላ እንግዲህ አባቷ ደግሞ ሮማን ጋር መጥሪያ ይዞ መጥቶ እያሳያት ነበር። እኔ ጥፋተኛ ነኝ አንተ መልካም ሰው ነህ ብላ እንዲያውም እሱን ደግሞ በምን እንዳጠመደችው እየተናገረች ነበር። ያን ጊዜ ትዝታን ስታገባ እያለች ነበር። እንግዲህ ባለፈው ትዝታ ምን የነ ህይወት የነ ጽናትን ህይወት ያበላሸችው ትዝታ ናት። እሷን ስታገባ እኔ እንደምወድህ ተስፋን ማግባት እያለች በቀል የያዘችበት የስንት አመት እንግዲህ በቀል ያበዛ ነገር ነበር። አንተ እንደዚህ ላረግ እናም ያን ጊዜ እንደምትወደውና እሷን ትቶ ሌላ ሴት እንዲያገባ ከዛ ወዲህ ለእሱ መጥፎ አስተሳሰብ እንዳላትና ትክክል ባልሆነ መንገድ እሱን ለማጥፋት እየሄደች እንዳለ ሁሉን ነገር ተናዘዘ ለሱ ማለት ነው። እሱ ደግሞ እንደ እህቱ እንደሚያያት ወይም ደግሞ እንደ እህቴ ነው የማይሽ ነው ብሎ እያላት ነበር። ለማንኛውም የቆየ እንግዲህ በቀሏን በቅላለሁ ብላ ነበር ሮማን በተሳሳተ መንገድ ሄደችው። የእሱ አይደለም የእሷ የሮማን እሺ ይሁን። በጣም እኔ የሚገርመኝ ነገር የመርማሪው ነው። መርማሪው እንግዲህ ፖሊስ መርማሪ ሆኖ የሰውን ገንዘብ ለመብላት ብሎ እንደዚህ ከስራውንም ማንነቱን ማርክሶ በዚህ ሁኔታ ከአንዲት ተራ ሴት ጋር ተስማምቶ የሰውን ገንዘብ ለመብላት እንደዚህ ያለ ዝቃጭ ቦታ ላይ ሲወድቅ በጣም ይገርማል ማለት ነው። በጣም የሚያሳፍረው የመርማሪው ነው። እንግዲህ መርማሪ ከሱ ሌላ ከአንተ ሌላ መርማሪ የለም እንዴ ብለዋለች ብሌን ማለት ነው። ደግሞ አንተ የመርማሪ ስም ይዘህ ምን መርማሪ ነክ? እኔ ባስተምርህ ጥሩ ነበር እያለች እንደውም ያላገጠችበት ነበር ብሌን ማለት ነው። ብሌን በጣም ጀግና ልጅ ናት በእውነት። የእናቷን ሀቅ ብትኖር ኖሮ እስከዛሬም ሀቅ ይዛ እየተከራከረች ነበር። ነገር ግን አሁን እያስመሰለች አስታምም ያለሁ ብላ በማስመሰል ደግሞ ብትሄድም አልሆነላትም። እንዲያውም እስኪ ስለ ሀቅ ንገሪ፣ ስለ ትክክለኛ ነገር እስኪ ንገሪኝ እያለች እየተናዘዘ የነበር ሮማን ማለት ነው። በጣም ይገርማል። የሰው ልጅ ያው መከራ ምከረው ምከረው እምቢ ካለ መከራ ይምከረው ነው። መከራ ይመክራ አንዳንድ ጊዜም እና መሸነፏን አምና እንግዲህ ሴራን ሁላ እየተናዘዘች በስተመጨረሻ እንግዲህ መርማሪው ሆስፒታል ማን ነው እስር ቤት ገብቶ እሷም እንደምትታሰር እየመሰከረ ነበር። ብሌን ሄዳ ያው እነ ጽናትን ቢምሯትም መርማሪው አልማራትም። ከታሰርም አብረን ነው፣ አለበለዚያ ደግሞ እናትሽን እገላታለሁ ወጥቼ ከእስር ቤት እያለ አስፈራራት ማለት ነው። ለምና ነበር ሄዳ መርማሪውንም እንግዲህ እሱ እናቴን አታሳስርብኝ ብላ እኔም አልታሰርም ብቻዬን ሁለታችን ወንጀል ሰርተናል አብረን ነው የምታሰረው ብሎ እንግዲህ ነበር እየመለሰላት ማለት ነው። እንግዲህ ሮማን በስተርጅና ያ ሁሉ ድርጊት አድርጋ የሁሉ ወንጀል ወንጅላ ስላላዋጣትና ያው ተሸንፋ በስተመጨረሻ እስር ቤት ሆኗል እጣና ፈንታዋ ማለት ነው። እንግዲህ መልካም ሰው መልካም ስናስብ እኛ ለእኛ ደግሞ በመልካምነታችን አንድ ቀን ሀቅ ይወጣልና ማን ሀቅ ሀቅ ነው፣ ውሸት ደግሞ ውሸት ነው። ምንም ረጅም መንገድ ብንጓዝ ለጊዜው ነው እንጂ ውሸት የትም አያደርስም። መጨረሻው ያው ሀቅ ነው ማለት ነው። እነ ጽናት እንግዲህ አሸንፈዋል ማለት ነው። በስተመጨረሻ በጣም ደስ ቦታ ጽናት ከአባቷ ጋር ብሌንም እንግዲህ በጣም ከባድ ሁኔታ ላይ ነው ያለችው። ቢሆንም እንግዲህ ያው ተጽናናለች። ልጄን አደራ እያለች ነበር የተናዘዘችው ለግርምሽ ማለት ነው። ሮማን ግርምሽ አሳድጓታልም ያው አሳደጋት አባቷ ባይሆንም አባቷ ነው። ጽናትም ደግሞ እህት።